የእነማይ ወረዳ የብልጽግና ጽሕፈት ቤት ኃላፊ፣ የተከበሩ ወይዘሮ አለምነሽ የእነማይ ወረዳ የብልጽግና የአደረጃጀት ዘርፍ ኃላፊ፣ የተከበራችሁ የእነማይ ወረዳ የወረዳ አመራሮች፣ የጸጥታ ሚኒ ካቢኔና የማኔጅመንት አካላት፣ የተከበራችሁ ከሁሉም ወረዳ የጸጥታ የውይይት መድረክ ለማካሄድ ተሰባስባችሁ የመጣችሁ ልዩ ልዩ የህብረተሰብ ክፍሎች፣ እንኳን ለዛሬው ቀን በሰላም ዙሪያ በጽናትና በቁርጠኝነት የተላበሰ አመራር መገንባት መቻል አለብን በሚል ርዕስ ላይ እንድንወያይ ለዚህ መድረክ ላበቁን መስዋዕትነት ለከፈሉ እህትና ወንድሞቻችንን እንኳን አደረሰን እንኳን አደረሳችሁ ለማለት እሞክራለሁ። እንደሚታወቀው እንደ ሀገር እንደ ክልልም ተወስዶ ሲታይ ሀገራችን በብዙ ፈተናዎች ውስጥ ያለች፣ ይችን ሀገር ለማፍረስና ለመበተን በተለይም አስተማማኝና ዘላቂ ሰላም እንዳይሰፍን ሌት ከቀን ከውስጥም ከውጭም አገራችንን ለመበተን ጥረት እያደረጉ ያሉ ብዙ አሻጥረኞችን አንገታቸውን ለማስደፋትና የሕግ የበላይነትን በማክበር የሕዝባችንን የመልካም አስተዳደር ፍላጎት በማስፈንና የአገልግሎት አሰጣጣችንን በማሳለጥ ሕዝባችን የሚፈልገውን ሰላም፣ በሌላ መልኩም ወስደን ካየነው ልማት፣ ይሄ ብቻ ሳይሆን ልዩ ልዩ ስጦታዎቻችን እንዲቀጥሉ ለማድረግ በርካታ የእናንተም የኛም የሁላችንም እህት ወንድሞቻችን በነበረው የህልውና ዘመቻ ወቅት ሕይወታቸውን ሰጥተዋል፣ ገንዘባቸውን አበርክተዋል፣ ዕውቀታቸውን ሰጥተዋል። በዚህ ደረጃ ይሄ ነገር አሁንም እንዲደገም እና አገራችን ችግር ውስጥ እንድትወድቅ አሁንም እየተሰሩ ያሉ ሴራዎች አሉ። ብዙውን ጊዜ መረጃ ስለማይደርሳችሁ ሊሆን ይችላል እንጂ አሁንም አገራችን ውስጥ ከሃይማኖት ጋር በተያያዘ፣ ከብሔር ጋር በተያያዘ በጥቃቅን ችግሮች እርስ በርስ እንድንበላላና የውጭ ኃይል አገርን ለመበተን በጀት መድቦ ሳይቀር ይቺ ሀገር በማይናወጥ ሁኔታ እንዳትቆም ሳይሆን እንድትበተን በማድረግ በኩል እየተሰራ ያለውን ሴራ ለማክሸፍ የዛሬው መድረካችን በቁርጠኝነትና በጽናት የተላበሰ የጸጥታ መዋቅርና አመራር በመገንባት የሕዝባችንን ዘላቂ ሰላም፣ የሕግ የበላይነት እንዲሁም የመፈጸምና የማስፈጸም አቅማችንን በማሳደግ ሕዝቡ የሚፈልጋቸውን የመልካም አስተዳደር ችግሮች በመፍታት ልማታችንን በላቀ ሁኔታ በማሳደግ እንደነማይ ወረዳ በየትኛውም አካባቢ ግድያ፣ ህገወጥ ተኩስ፣ የሃይማኖት ግጭት በሌላ መልኩም ወስደን ካየነው ምንም ምልክት እንዳይፈጠር ለማድረግ ይሄ የምክክር መድረክ በአመራር ደረጃ የሚካሄድ መድረክ እንደሆነ ወስደን መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
አቶ ተስፋ ሙንዬ የእነማይ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ፣ አቶ ብናልፍ ሽፈራው እንዲሁም የእነማይ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር አጉማሴ፣ አራቱም እንግዶቻችን የዳቦ ቆረሳ እንዲያደርጉልን በክብር ወደዚህ እንጋብዛለን። እናመሰግናለን። ሞቅ ባለ ጭብጨባ ወደ መቀመጫ።
ከቀበሌ ዋና አስተዳዳሪዎችና ስራ አስኪያጆች፣ ከጸጥታ መዋቅራችን ኮማንደርና ምክትል ኮማንደር እንዲሁም ፖሊስ፣ ይህን መሰረት አድርገን አጭር ጽሁፍ አለ። እሱም ካለ የመዋቅር አካላት ጋር በየጊዜው ውይይቶች እናደርጋለን። የውይይት በቋሚነትና በቀጣይነት ተከታታይ መድረኮች በየደረጃ ይኖሩናል። ስለዚህ ዛሬ ከእናንተ ጋር የምናደርገው ውይይት ወደ ቀበሌ የሚወርድና በየደረጃው ካለ የማህበረሰብ ክፍል ጋር ተግባቦት በመፍጠር ሰላምን ነገሮች ተከፍሎ ይቀርባል። የመጀመሪያው ነገር መግቢያ ያለው፣ ሁለተኛው ነገር የሁኔታ አለው። በመግቢያው ከአሁን በፊት ሁላችንም እንደምናውቀው የሚሊሻ ኃይላችን፣ የአመራር አካላት፣ በጥቅሉ ህዝባችን ጭምር በርካታ ተግባር ፈጽሟል።